ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በዛሬው ቪዲዮአችን ደግሞ በጣም ይጠቅማሉ ያልናቸውን በስልካችን ዩቲዩብ ለመስራት የሚያስፈልጉንን አምስት ምርጥ አፕሊኬሽኖች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ ግብዣዬ ነው። በዚህ ቻናል የተለያዩ ቴክኖሎጂ ነክ ነገሮች እንዲሁም አንዳንዴ ደግሞ የተለያዩ መዝናኛዎችና ሰበር መረጃዎችን የምናቀርብበት የዩቲዩብ ቻናል ነው። በመሆኑም ይህን ሁለገብ የዩቲዩብ ቻናል subscribe በማድረግ ከዛ በመቀጠል የደወል ምልክቷን ነክታችሁ all በማድረግ የተለያዩ አዳዲስ መረጃዎች እንዲሁም የቴክኖሎጂ መረጃዎች ስንለቅ ወደ እናንተ በቀላሉ እንዲደርሱ ማድረግ ትችላላችሁ። ወደ ዛሬው ቪዲዮአችን እናልፋለን። እንግዲህ ዛሬ አንደኛ ብለን ካስቀመጥናቸው የዩቲዩብ መስሪያ አፕሊኬሽኖች መካከል የመጀመሪያው አፕሊኬሽን KineMaster ይባላል። ይሄ video editing app ነው። ለምሳሌ እንግዲህ ይህ አፕሊኬሽን የተለያዩ ቪዲዮዎችን ከ PC ባልተናነሰ edit ለማድረግ የሚያገለግል አፕሊኬሽን ነው። አፕሊኬሽኑ እያንቀሳቀስኩ የማሳያችሁ አፕሊኬሽን ነው። ይህ አፕሊኬሽን እንግዲህ በሚገርም ሁኔታ ቪዲዮዎችን edit ለማድረግ ያገለግላል። በመሆኑም Play Store ላይ ሄዳችሁ KineMaster ብላችሁ search በማድረግ ማውረድ ትችላላችሁ። ወይንም ደግሞ KineMaster ላይ ያለው KineMaster የሚል ሎጎ ስላለበት ቪዲዮአችሁ ላይ ሎጎ እንዳይኖር ከፈለጋችሁ ሎጎ የሌለውን እንዴት አድርጋችሁ ማውረድ እንደምትችሉ ቪዲዮ ሰራላችኋለሁ። እንዲሁም እናንተ ማውረድ ከቻላችሁ ደግሞ ያንን አውርዳችሁ መጠቀም ትችላላችሁ። ቪዲዮ እንዲሰራላችሁ ከፈለጋችሁ comment ላይ እንዴት ነው KineMaster ቪዲዮ ማውረድ የሚቻለው ወይንም ቪዲዮ ስራልን ብላችሁ comment ማድረግ ትችላላችሁ። ስለዚህ ይህ አፕሊኬሽን ከሁሎችም አንደኛ ብለን ያስቀመጥነው አፕሊኬሽን ነው። እንግዲህ በስልካችን ዩቲዩብ ለመስራት፣ በነገራችን ላይ እንዴት አድርገን የዩቲዩብ ቻናል በስልካችን እንደምንከፍት በትክክለኛው መንገድ ከዚህ በፊት ቪዲዮ ሰርተናል። ይህ ቪዲዮ ሲያልቅ መጨረሻው ላይ የማስቀምጥላችሁ ይሆናል። ቪዲዮ ላይ እሱን ቀጥታ ርዕሱን ነክታችሁ የቪዲዮውን template ነክታችሁ እዚያው ላይ ቪዲዮ ላይ ከፍታችሁ ማየት ትችላላችሁ። End screen ላይ የማስቀምጥላችሁ ይሆናል ማለት ነው። ስለዚህ ይህን አፕሊኬሽን Play Store ላይ ሄዳችሁ ማውረድ ትችላላችሁ። Otherwise አሁን የነገርኳችሁን መንገድ በመጠቀም ሎጎ የሌለውን አፕሊኬሽን ማውረድ ትችላላችሁ። በጣም ገራሚና ወሳኙ አፕሊኬሽን ነው ማለት ነው። እንግዲህ ሁለተኛው አፕሊኬሽናችን ደግሞ የተለያዩ ቪዲዮዎችን ከቀረጽን በኋላ ወይንም ደግሞ በስልካችን record ካረግን በኋላ ሜጋባይታቸው ትንሽ ከፍ ያለ ይሆናል ወይንም ብዙ storage ኦችን ይይዛሉ። ይህንን እንግዲህ ለማስተካከል ወይንም ቪዲዮዎችን compress አድርጎ በዝቅተኛ ሜጋባይት ለመያዝ የሚያገለግለን አፕሊኬሽን ደግሞ Smart Video Compressor ይባላል። እዚህ ጋር እያንቀሳቀስኩ የማሳያችሁ አፕሊኬሽን ነው። ይሄ የምታዩት አፕሊኬሽን ነው ማለት ነው። እንግዲህ ይሄ አፕሊኬሽን Play Store ላይ free ነው። እዚያ ጋር ሄዳችሁ search አድርጋችሁ ማለትም Smart Video Compressor ብላችሁ search አድርጋችሁ ማውረድ ትችላላችሁ። ስለዚህ ይህንን አፕሊኬሽን ካወረዳችሁ በኋላ ትከፍቱና ቪዲዮአችሁን select ታደርጉለታላችሁ፣ የቀረጻችሁትን ወይም record ያደረጋችሁትን ቪዲዮ። ከዛም በመቀጠል quality ያስመርጣችኋል። Quality ያስመርጣችኋል። እናንተ ትመርጡለታላችሁ። ከዛ በኋላ compress ያደርግላችኋል ወይንም ሜጋባይቱን በምትፈልጉት መጠን ይቀንስላችኋል ማለት ነው። ስለዚህ ይህንንም አፕሊኬሽን Play Store ላይ ሄዳችሁ Smart Video Compressor ብላችሁ download አድርጋችሁ መጠቀም ትችላላችሁ። እንግዲህ ሶስተኛው ደግሞ እንደኔ አይነት ቪዲዮ ወይንም ስለ ቴክኖሎጂ የሚያወራ PC ሊሆን ይችላል ወይንም ስልክ ሊሆን ይችላል record ለማድረግ የምንጠቀምበት አፕሊኬሽን ነው። ይህ ግን ለስልክ ተብሎ የተሰራ ስለሆነ X Recorder ወይንም My Screen Recorder ብላችሁ ሁለቶች አፕሊኬሽኖች አሉ። X Recorder ማለት አሁን እያንቀሳቀስኩ የማሳያችሁ አፕሊኬሽን ነው። ይህም አፕሊኬሽን Play Store ላይ ስላለ ሂዳችሁ X Recorder ብላችሁ download ማድረግ ትችላላችሁ። እኔም አሁን record የማደርገው በዚህ አፕሊኬሽን ነው። የስልካችሁን screen record ለማድረግ ያገለግላችኋል። በጣም ገራሚ አፕሊኬሽን ነው። ወይንም ደግሞ My Screen Recorder የሚለውን ይህንንም አውርዳችሁ መጠቀም ትችላላችሁ። ነገር ግን ይህንኛው የተሻለ ነው ብዬ አስባለሁ። X Recorder የሚለው ምንም አይነት logo screen ኣችሁ ላይ አያስቀምጥም ማለት ነው። ላይ notification bar ኡ ላይ ነው የሚያስቀምጠው ማለት ነው። ስለዚህም X Recorder በሉና Play Store ላይ ገብታችሁ download ማድረግ ትችላላችሁ። እንግዲህ አራተኛው አፕሊኬሽናችን ደግሞ እጅግ በጣም ወሳኙ አፕሊኬሽን ነው። እንግዲህ ይህ አፕሊኬሽን PixelLab ይባላል። ይህ አፕሊኬሽን ቪዲዮአችን ላይ ያሉትን ልጣፎች ወይንም ደግሞ ቪዲዮን ከመክፈታችሁ በፊት ላይ እንደ ርዕስ የምንጠቀመው ወይንም አንብባችሁ የምትገቡበት ወይንም thumbnail የምንሰራበት application ነው ማለት ነው። እንግዲህ ይህ application በጣም ገራሚና እጅግ በጣም አስፈላጊ application ነው። PixelLab ይባላል። ይሄም Play Store ላይ ያለላችሁ ሄዳችሁ PixelLab ብላችሁ ጽፋችሁ download ማድረግ ትችላላችሁ። ቪዲዮ ስትሰሩ thumbnail ወይንም ለቪዲዮአችሁ ልጣፍ የምትጠቀሙበት ነው ማለት ነው። የተለያዩ የቪዲዮ ልጣፎችን ወይንም thumbnail ኦችን ለመስራት አስፈላጊ ነው። ይህም ለሰዎች ሳቢና ማራኪ የሆኑ thumbnail ኦችን ወይንም ልጣፎችን ከሰራችሁ በቀላሉ ቪዲዮአችሁን ነክተው ወደ እናንተ ቪዲዮ ሰዎች ይገባሉ ማለት ነው። እንግዲህ ይህን application የግድ ማውረድ ይጠበቅባችኋል። ምክንያቱም ካለዚህ የሰራችሁት ቪዲዮአችሁ ብዙም እይታ ሊኖረው ስለማይችል ይህን application download አድርጋችሁ ተጠቀሙ። ሌላኛው ደግሞ application Pixel Flow ይባላል። እንግዲህ እንደምታዩት ይህ application ነው፣ Pixel Flow ይባላል። ይሄ ለምንድን ነው የሚጠቅመን ካላችሁ ይህን እንኳን ትንሽ ቻናላችሁ አደግ ካለ በኋላ ነው። እንደምታዩት እኔም እየተጠቀምኩት አይደለም እስካሁን ድረስ። ለምንድን ነው የሚያገለግለን ካላችሁ ቪዲዮአችሁ መግቢያ ላይ የተለያዩ intro ዎችን ለመስራት፣ ማለትም ቪዲዮአችሁ ከመጀመሩ በፊት ቻናላችሁን የሚያስተዋውቁ መግቢያ ቪዲዮዎችን የምታገኙበትና የምትሰሩበት application ነው። Pixel Flow ይባላል። ሁሉንም application እየከፈትኩ ማሳየት እችል ነበር፣ ነገር ግን ቪዲዮ ሊረዝም ስለሚችል highlight ኡን ትንሽ ከሰጧችሁ እናንተ ገብታችሁ በሚገባ ከፍታችሁ በሚገባ መማር ትችላላችሁ። Unless ግን እናንተ እንድሰራላችሁ ወይንም tutorial እንዲሰራላችሁ የምትፈልጉት ነገር ካለ ከነዚህ application ኖች ውስጥ ወይንም ደግሞ ሌላ ቪዲዮም ከፈለጋችሁ comment ስር ላይ አስቀምጡልኝ። Comment ኡን አይቼ የምሰራ ይሆናል ማለት ነው። እናም ይህ ቪዲዮ ለቪዲዮአችሁ intro ለመስራት የሚያገለግላችሁ application ነው። ግን አዲስ ጀማሪ ከሆናችሁ ብዙም ባትጠቀሙት ይመከራል። ምክንያቱም መግቢያችሁ ላይ intro ከተጠቀማችሁ ሰዎች ትንሽ ሊሰለቻቸው ስለሚችል ቪዲዮውን ላያዩት ይችላሉ ማለት ነው። ስለዚህም የአራቶችን application በደንብ ተጠቅሟቸው። እጅግ በጣም ብዙ application ኖች አሉ። እንደምታያቸው እዚህ ጋር እንኳን OQ Animator text አለ። የተለያዩ የ text ኦችን እንቅስቃሴ ለመስራት የሚያገለግላችሁ ነው። ይህንንም ብዙም አትጠቀሙበት፣ ምክንያቱም ያው ይህን ያህል አስፈላጊ ስላልሆነ ነው። እንዲሁም ቪዲዮዎችን ለመቆራረጥ Android Video Cutter ምናምን አለ። CapCut ም አለላችሁ። ብዙዎች ቲክቶከሮች ቪዲዮ ለመስራት የሚጠቀሙበት ነው። ነገር ግን ከሁሎችም የተሻለ በስልክ ቪዲዮ edit ለማድረግ የሚያገለግለው ዋናው application KineMaster ነው። ብዙ feature ኦች አሉት። እጅግ በጣም ብዙ feature ኦች አሉ። ገብታችሁ ስታዩት በጣም በጣም ብዙ የሚያሰራ application ነው። እሱን ካወረዳችሁ ይሄን ያህል በቂ ነው። ግን በዋናነት ለመስራት የሚያገለግሏችሁ application ኖች PixelLab እና እዚህ ጋር የምታዩት እና ደግሞ በመጀመሪያ ደረጃ KineMaster ናቸው። ሁለቶች application ኖች ካሏችሁ በጣም በቂ ነው ማለት ነው። እንዲሁም እንደኔ አይነት ቪዲዮ ወይንም የስልካችሁን screen record እያደረጋችሁ የምትሰሩ ከሆነ ደግሞ ያው X Recorder ወይንም ደግሞ My Screen Recorder አውርዳችሁ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄ ነበር። አሁን ይህ ቪዲዮ ሲያልቅ end screen ላይ የሚመጣላችሁ ቪዲዮ አለ። የ YouTube channel በስልካችሁ መክፈት ለምትፈልጉ በትክክለኛው መንገድ ገንዘብ የሚሰራ አከፋፈት እዚህ screen ኑ ላይ አስቀምጠላችኋለሁ። እሱን ነክታችሁ ማየት ትችላላችሁ ማለት ነው። YouTube ቻናላችን 1000 subscriber ደርሷል። በጣም ነው የማመሰግነው። አሁን አዲስ የሆናችሁ ካላችሁም subscribe አድርጉ። እንዲሁም ቪዲዮውን እስካሁን like ያላደረጋችሁ ካላችሁ like አድርጉ። ይመቻችሁ፣ ሰላማችሁ ይብዛልኝ።